ሁቱትሲ ክፍል 10 ልብ አንጠልጣይ ታሪክ። ትርጉም መዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። የፈረንሳዮቹ የስደተኞች መጠለያ የታጠቁ ወታደሮች የሚጠብቁት ለቱትሲዎች ከለላ የሚሰጥና ሁቱዎችን የሚያገል ስፍራ ነው። ወታደሮቹ 8 ታንክ መሰል ብረት ለበስ ተሽከርካሪዎችን በግማሽ ክብ ቅርጽ ከትምህርት ቤቱ ሕንፃ ፊት ለፊት ያቆሙ ሲሆን የምሽጉን ውጨኛውን ክፍል ደግሞ ቀን ከሌት ቢያንስ 100 የሚሆኑ ወታደሮች ይቃኙታል። እኛም ብረት ለበስ ተሽከርካሪዎች ባሉበት ግማሽ ክብ ውስጥ ሙሉ ጊዜ ሰጥተን እንዲከላከሉንና መጸዳዳት ስንፈልግ ወደ ጫካ እንዲወስዱን ከተመደቡ 30 ወታደሮች ጋር አብረን እንኖራለን። የፈረንሳይ ወታደሮች በተደጋጋሚ ስለምንኖርበት ሁኔታ ይቅርታ ሲጠይቁን ያስቁኛል። ከመጣንበት ጋር ሲነጻጸር ፍጹም የምቾት ሕይወት በመኖር ላይ ነን። መጀመሪያ ላይ ከምንጭ ውሃ እናግዝና ገላችንንና ልብሳችንን በሳሙና እናጥብ ነበር። ውጭ ላይ መተኛታችንን ፈረንሳውያን ወታደሮች እንደ ዋና መከራ ቢያዩትም እኛ ግን በደስታ ተቀብለነዋል። ብዙውን ጊዜ በቆሻሻና በዛፍ ቅጠላ ቅጠል ተሸፍኜ በአለት ድንጋይ ላይ በመተኛቴ የተነሳ እያመመኝ ብነሳም ከዋክብት ላይ አንጋጥጬ መተኛቱን ወድጀዋለሁ። የፈጣሪን ፊት በቀኑ መጀመሪያ ላይ የማየት ያህል ነው። ምግብ እንድናዘጋጅ አይፈቀድልንም። ይህ የሆነው ትኩስ ምግብ ስላልነበራቸው ሲሆን አለማዘጋጀታችንም ለኛ ምንም ችግር አያመጣም። ወታደሮቹ የታሸገ አይብ፣ ጣፋጭ ኮቸሮ፣ እሽግ የዱቄት ወተትና ፍራፍሬ ይመገባሉ። የምመገበው እኔም የተወሰነ ቢሆንም ቀስ በቀስ ሰውነቴ እየጨመረ ሄደ። ወገቤም ወደ ውስጥ መግባቱን አቆመ። ፈረንሳውያን ስራቸው እኛን መከላከል መሆኑን ይናገራሉ። ይህንን ተግባራቸውንም በሚገባ ተወጠውታል። በምሽጉ ውስጥ በቆየሁበት ወቅት አንድም ጊዜ እንኳ በገዳዮቹ ማስፈራሪያ ደርሶብኝ አያውቅም። ሆኖም ግን ሁቱዎች ብዙውን ጊዜ በውጩ የምሽጉ ክፍል በመሰብሰብ በተደረደሩ ተሽከርካሪዎች መካከል እኛን ለማየት ይሞክራሉ። በእንስሳት መጠበቂያ ክፍሎች እንስሶች እንደሆኑ ያፈጡብናል። ሁሌ ከመጥፋት ጠርዝ ድረስ የታነገ ዘውግ ብቸኛ ቅሪቶች እንስሳት እንደሆናችሁ ሁሉ ያያችኋል። ግን እነርሱ ናቸው እንስሶች አለኝ የወታደሮቹ አበጋዝ። አንድ ቀን ጠዋት ከደረስኩ ከጥቂት ጊዜ በኋላ ፈረንሳይኛ በጥሩ ሁኔታ እንደምችል ስለተረዳ ብዙ አዋራኝ። ታሪኬን ነገርኩት። በጣም እንዳዘነልኝም ታየኝ። በሩዋንዳ ቱትሲዎች ያሳለፉትን ታሪካችንንና የዘውግ ግጭቶችን ጣጣ ሁሉ ያውቃል። በአንቺና በእኔ መካከል የሚቀር ነገር ልንገርሽ። የሀገሬ የርዕሰ ብሔር ከራሱ ጋር እንዴት መታረቅ እንደሚችል አላውቅም። ጸጸቱ እንደማይገለው አለኝ። ብዙ ሁቱዎችና ሰዎችም እንዴት ሰው እንደሚገሉ ስላሰለጠነች ፈረንሳይ በእጆቿ ላይ ደም አለባት። በሩዋንዳ ለተከሰተው ነገር የውጭ ዜጋ ወቀሳውን ሲቀበል ስሰማ ይህ የመጀመሪያዬ ነው። በመሆኑም ይህ ለነፍሴ ጥሩ ነገር አደረገላት። ዓለም እየደረሰብን ያለውን ነገር አይቶ ለመርሳት መምረጡን በማወቄ የቄሲውን ሬዲዮ ስሰማ ብዙ ጊዜ ተስፋ ቆርጥ ነበር። ይሄን ያህል ስለ ተረዳኸኝ አመሰግናለሁ ስል መለስኩለት። ይህን እያደረግኩ ያሉት ሰዎች በጣም መጥፎዎች ናቸው። መጥፎ መጥፎ ኢማኪዩሌ ከንቱ ግፈኞች ናቸው፣ ጭራቆች ናቸው። በደህና ሁናቴ ላይ እንዳለሽ እንድታውቅ ይፈልጋለሁ። እኔ እዚህ በስራ ላይ እያለሁ አንዳች ጉዳት መታ አደረገኝ። ለአንቺ ከመከላከልም በላይ አደርግልሻለሁ። የተወሰነ ፍትህም እለግስሻለሁ። አሁንም በእኔና በአንቺ መካከል ይቅር እንጂ በቀል ከፈለግሽ ያንቺው ድርሻ ነው። ይፈልጉሽ የነበሩትን ወይንም ወላጆችሽንና ወንድሞችሽን የገደሉትን ሁቱዎች ስሞች ብትሰጪኝ አስገድልልሻለሁ።
ያቀረበው ሐሳብ አስደነገጠኝ። በመታጠቢያ ቤቱ በነበርኩባቸው የመጀመሪያ ቀናት ሰሞን የተመኘሁት ይህንኑ ነበር። በእኛ ሰዎች ላይ እየተፈጸሙ የነበሩትን ግድያዎች ቄሱ በነገሩን ጊዜ በቀልን በጽኑ በመፈለጌ ሁቱዎችን የምገልበት ጠመንጃና መድፍ ቢኖረኝ ተመኝቼ ነበር። ያ ግን ልቤን ለፈጣሪ ምሕረት ከመክፈቴና ከገዳዮች ጋር ሰላም ከመፍጠሬ በፊት ነው መሆኑን ያቀረበልኝ። ትክክለኛውን በቀል ነው። በእኔ ትዕዛዝ የሚገደሉ የሰለጠኑና የታጠቁ ወታደሮችን ማድረግ የሚጠበቅብኝ ብቸኛው ነገር አንድ ስም ሹክ ማለትና የቤተሰቤንና በሺዎች የሚቆጠሩትን በየጎዳናው እየበሰበሱ የነበሩትን ሰዎች ደም መበቀል ነው። በቀሉ ከልብ የመጣ ቢሆንም በመሆኑም ድምፅ ውስጥ ዳቢሎስ ይሰማኛል። በወቅቱ የምፈልገው ብቸኛ ነገር ሰላም ሆኖ ሳለ ይህ መኮንንን በግድያ ቃል ኪዳኖች ይፈታተነኛል። እጄን ወደ ኪሴ አስገብቼ በአባቴ መቁጠሪያ ጠቀለልኩት። ይህን አደርግልሻለሁ በማለትህ አመሰግንሃለሁ። የምትፈልጊውን እገልልሻለሁ። ለመግደል ደግሞ በጣም ከመጓጓቱ የተነሳ ንግግሬን እንኳን አላስጨርሳለኝ። በዚህ ምሽግ የምታውቂው ሁቱ ካለ ንገሪኝና እኔ ራሴ ገለዋለሁ። ሁሉንም እጠላቸዋለሁ። አሁን እነዚህ ገዳዮች እንጂ ሁቱዎች ሁሉ ከንቱ አይደሉም። መኮንን በዳቢሎስ ተታለዋል፣ ከአምላክ ርቀው ሄደዋልና ኢማኪዩሌ ሁቱዎች ከንቱ ናቸው። እንደገና አቋረጠኝ። ያደረጉት ከንቱ ነው። ይህ የጌታ ፈቃድ አሊያም የዳቢሎስ ስራ እንደሆነ አትንገሪኝ። የሁቱዎች ስራ ነው። እናም ብድራቸውን ያገኟታል። ሐሳብሽን ከቀየርሽ አሳውቂኝ። ለሌላ ሰው እኮ ልግደል አልልም። እንታውቂያለሽ። አምላክ የመኮንኑን ልብ በምህረቱ እንዲነካ ጸልዬ ለገዳዮችም እንደገና ገጀራዎቻቸውን እንዲጥሉና የፈጣሪ ምህረት እንዲለምኑ ጸለይኩላቸው። የመኮንኑ ንዴት በሩዋንዳ ጥላቻና ያልተማመኑ ዑደት በቀላሉ እንደማይሰበር እንዳስብ አደረገኝ። እንዲያውም ግድያው ካቆመ በኋላ በእርግጠኝነት የባሰ መራር ሁኔታ ሊኖር ይችላል። ወደ ባሰ ሽብር የሚፈነዳ መራርነት። የፈጣሪ መለኮታዊ ምሕረት ብቻ ያንን አሁን ከመከሰት ያቆመው ይሆናል። በምንም አይነት መንገድ አምላክ ቢያስቀምጠኝ ያንን ማየት እችላለሁ። ሌሎቹ እንዲኖሩ ማድረግም የሕይወቴ ስራ ዋነኛ ክፍል ይሆናል። በቀጣዩ ቀን መኮንኑ ቃሉን መጠበቁን አሳየ። ሁቱዎቹን በእውነት ይጠላ ኖሯል። አንድ እየደማ ያለና የዘር ጭፍጨፋ ተራፊ ነኝ፣ የቆሰልኩትም ከቱትሲ አማጽያን ጎን ስዋጋ ነው የሚል ሰው ወደ ምሽጉ ገብቶ ይዘዋወራል። መኮንኑ ግን ስላላመነው ወታደሮቹ አንበርክከውና ጠመንጃዎቻቸውን ራሱ ላይ ደቅነው እንዲጠይቁት አደረገ። መጀመሪያ ላይ ሲጠይቁት የኢንተርሃምዋዊ አባል ነኝ መሆኑን ካደ። ከብዙ ምርመራ በኋላ ግን ተስፋ ቆረጠና ተናዘዘ። መኮንኑም ለወታደሮቹ ራሱን ሲነቀንቅላቸው ጎትተው ወሰዱት። ከዛ በኋላ በጭራሽ አላየነውም። ከወታደሮቹ አንደኛው በሌላ ጊዜ ሰውየው የኢንተርሃምያዊ ሰላይ እንደሆነ ማመኑን ነገረኝ። ስለ እሱ አትጨነቂ፣ ከአሁን በኋላ አያስቸግርሽም አለኝ። ለአክስቶቼና ለልጆቻቸው በቻልኩት መጠን በቂ ምግብ መቅረቡን በማረጋገጥ መድኃኒት ከወታደሮቹ በማምጣትና ቁስላቸውን በማከም እንክብካቤ ያደረግኩላቸው። እንዲያውም ምሽት ላይ እንዳይፈሩ በማሰብ በአቅራቢያቸው ተኛለሁ። ሆኖም ግን የሚጠበቅብኝን ያህል ጊዜ ከነሱ ጋር አላሳለፍኩም። በሕይወት በመቆየታቸውና ደህና በመሆናቸው ደስተኛ ነኝ። ያም ሆኖ ግን ላጣሁት ቤተሰብ ምትክ አይሆኑኝም። አዲስ ሕይወት መጀመር እንዳለብኝ ተሰማኝ። በመታጠቢያ ቤቱ አብሬያቸው ከነበርኩት ሴቶች ጋር እንኳ መግባባቱ ከበደኝ። የምንኖረው በምሽጉ የተለያዩ ክፍሎች ተለያይተን ነው። እናም አንዳችን ለአንዳችን ፈገግታ ብናሳይም ብዙም አንነጋገርም።
በዛች ጠባብ ስፍራ አብረን ለረጅም ጊዜ ብንቆይም እርስ በርሳችን በደንብ አልተዋወቅንም። የዘወትር ተግባቦታችን በእጅ ምልክቶችና በከንፈር ንባብ ስለነበር ፍራቻችን ሽብርንና ተስፋ መቁረጥን ያስተጋባል። ምናልባት በመታጠቢያ ቤቱ ልናወራ ችለን ቢሆን ኖሮ ጥሩ ወዳጆች ልንሆን እንችል ነበር። ሆኖም ግን ምሽጉ ውስጥ እርስ በርስ መተያየታችን ብዙ አሰቃቂ ትውስታዎቻችንን ይቀሰቅስብን ጀመር። ለማናቸውም አዳዲስ ሰው ለማተዋወቅ በርካታ እድሎች አሉን። ከጭፍጨፋው የተረፉ አዳዲስ የቱትሲ ስደተኞች በየቀኑ ይደርሱ ጀመር። ብዙዎቹ የተወዛገቡ፣ የተምታታባቸውና ኪንያሩዋንዳ ብቻ የሚናገሩ ናቸው። እኔ ግን ሁለት ቋንቋ ስለምናገር መኮንኑ ሁሉንም አዲስ ደራሽ ስደተኞች እንድመዘግብለት ጠየቀኝ። እኔም ለማገዝ ደስተኛ ነኝ። እድሜያቸውንና ስማቸውን እየመዘገብኩ ጉዳታቸውንና የሚያስፈልጋቸውን የሕክምና እርዳታ ለፈረንሳዮቹ ወታደሮች አሳውቃለሁ። የግል ታሪካቸውንና ያለፉበትን ችግር ሁሉ እጽፋለሁ። በዚህም ሂደት ብዙ አሰቃቂ ታሪኮችን ሰምቻለሁ። ቢሆኑም የተወሰነ ዘላቂ ጓደኞችን አፍርቻለሁ። አንድ አዲስ ጓደኛ የሆነችኝ ፍሎረንስ ስትሆን በእኔ ዕድሜ ያለች ማራኪና ሽንቁጥቁጥ ስትል ፈገግታዋ የሚስብ ሴት ነበረች። በገጀራ አይኖቿ መሃል መተዋት በፊቷ ላይ ቁልቁል ከሚታየው ጉልህ ጠባሳ በቀር የግምጃ አራፊ ትመስላለች። እንደ ሌሎቻችን ሁሉ አሰቃቂ የሆነው ታሪኳን መዝግቤያለሁ። ፍሎረንስ የመጣችው ከእኔ መንደር ብዙም ከማትርቅ ትንሽዬ ከተማ ነው። ጭፍጨፋው ሲጀመር ቤተሰቧንና 300 ጎረቤቶቿ ገዳዮች የቤተ እምነት ቦታ ያከብራሉ ብለው በማሰብ በአቅራቢያቸው ባለች ትንሽዬ የእምነት ቦታ ከለላ ይጠይቃሉ። ሆኖም ግን ቱትሲዎችን በአንድ ቤት ታጅበው ማግኘታቸው ለገዳዮቹ ነገሩን አቀለለላቸው። እናም እዛ ባሉ አግዳሚ ወንበሮች መካከል እየተራመዱ ገጀራዎቻቸውን በመደዳ ግራና ቀኝ እየሰነዘሩ ሰውን ተራ በተራ መመድመድ አልከበዳቸውም። መሳሪያም ሆነ ራሳችንን የምንከላከልበት ምንም መንገድ አልነበረንም አለች ፍሎረንስ። የተወሰነ ልመናና ጩኸት ቢሰማም ብዙዎቻችን እዛ ተቀምጠን የምንታረድበትን ተራ እንጠባበቅ ጀመር። መገደል እንደሚገባን እንዳሰብን ነው የሆነው። በእርግጥ አግባብ እንደሆነ ሁሉ ወደ እኔ ሲመጡ የማስታውሰው ብቸኛ ነገር ገጀራ ወደፊቴ ሲሰነዘር ነው። ከዛም ወደ አስክሬን መጣያቸው ልጣል ተጭኜ በመወሰድ ላይ ሳለሁ ነቃሁ። የፍሎረንስ ጠባሳ ጥልቅ ቢሆንም ለሞት የሚያደርሳት ግን አልነበረም። ሆኖም ገዳዮቹ በአንድ የጭነት ተሽከርካሪ ላይ ከሌሎች አስክሬኖች ጋር ይወረውሯታል። ስትነቃ በወላጆቿ አስክሬን ላይ እንደሆነች ይገባታል። እህቷም ከነሱ በላይ ታቃስታለች። በእህቴ ደረቷ ላይ የተሰካ ጦር አየሁ። ልትሞት ትንሽ ቢቀራትም ግን በማጓራት ላይ ነበረች። ወደ እርሷ ለመቅረብ ስሞክር ከእኛ ጋር ተሳፍረው ከነበሩት ገዳዮች አንዱ ስንቀሳቀስ አይቶ በቀስቱ ይጓጉጠኝ ጀመር። እዚህ እዚህ ጋ እዚህ ጋ ወጋኝ አለች ወደ ደረቷ ሆዷና ወደ ጭኖቿ እያመላከተች። ሲወጋኝ ምንም አልተንቀሳቀስኩም። እንዲያውም ፈጣሪ ሕመሜን አርቆ ሕይወቴን እንዲያተርፋት ነበር የጠየቅኩት። ብዙ ስለደማሁ ገዳዩ የሞትኩ ሳይመስለው አይቀርም። የጭነት ተሽከርካሪው ከአክንያሩ ወንዝ በላይ ባለ ኢንተርሃማውያኖች ብዙውን ጊዜ አስክሬን የሚጥሉበት ገደል አፋፍ ላይ ቆመ። ሁሉንም አስክሬኖች በገደሉ ቁልቁል ሲወረውራቸው ወንዙ ውስጥ ያርፋሉ ስትል ፍሎረንስ ቀጠለች። እግሮቼን ይዘው አየር ላይ ሲወረውሩኝ አስታውሳለሁ። የወራጅ ውሃውም ድምፅ በርቀት ይሰማኛል፣ ግን መውደቄን አላስታውስም። በቀጣዩ ቀን ጠዋት ወንዙ ዳር ጭቃው ላይ ሆኜ ነቃሁ። ወላጆቼ፣ እህቴ፣ ሁሉም እዚያ ወድቀዋል።
ነገር ግን ሁሉም ሞተዋል። ገደሉን ሽቅብ ሳየው እንዴት እንደዳንኩ ሊገባኝ አልቻለም። የተጣልንበት ጥልቀት ቢያንስ 120 ክንድ ይሆናል። ማመን የምችለው የፈጣሪ ለአንድ ዓላማ እንዳተረፈኝ ብቻ ነው። ፍሎረንስ በወንዙ ዳር ለአንድ ቀን ከተኛች በኋላ ተነስታ መሄድ ቻለች። በአቅራቢያው ወዳለ የደግ ሆቶዎች ቤት የግዷን ሄደች። አስገብተውና ቁስሏን ጠራርገው ደበቋት። ሕይወቴን ቢያድኑኝም ታዲያ ስትል ቀጠለች። ልጃቸው በጠዋት ይወጣና የሚገደል ቱትሲ እስኪያጡ ድረስ ከኢንተርሃማውያኖች ጋር ሆኖ በከተማዬ ያሉ ቱትሲዎችን መግደሉን ቀጥሏል። ከዚያ በኋላ ለእኔ ምንም ስሜት የሚሰጠኝ ነገር ጠፋ። ኢማኪዩሌ፣ እህቴና ወላጆቼ ሲሞቱ ለምን የተረፍክ ይመስልሻል? ፈጣሪ ለአንድ ዓላማ ነው ያተረፈሽ ስል መለስኩላት። ታሪክሽን እየጻፍኩት ነው። አንድ ቀንም አንድ ሰው ያነበውና የተከሰተውን ችግር ሁሉ ይረዳበታል። አንቺ እንደኔ ነሽ። የተረፍሽው የደረሰብንን ነገር ሁሉ እንድትናገሪ ነው። በስደተኞቹና በፈረንሳውያኑ አስተናጋጆች መካከል ብዙ የትርጉም ስራ ስለሰራሁ የተወሰኑትን ወታደሮች ላውቅ ቻልኩኝ። ከመካከለኛው ፒየር የተባለው ወታደር በፍቅር ዓይን ያይኝ ጀመር። የውስጠኛውን የምሽጉን ክፍል ቀን ላይ እንዲጠብቅ ተመድቧል። ሌሊት ግን ኮከቦችን እያየሁ ስቀመጥ ከኔ ጋር በማውራት ጊዜውን ያሳልፋል። ፒየር በዕድሜ ከኔ በተወሰኑ ዓመታት የሚያንስ ወጣት ነው። ትሁት፣ ለሰው ሀሳቢና ጥሩ አድማጭም ጭምር ነው። በእኔ ቤተሰብና በመንደሬ ላይ ተከስቶ የነበረውን ነገር ነገርኩት። እርሱም ስለ ቤተሰቡ በፈረንሳይ ስላለፈው ሕይወትና ወደ ሩዋንዳ ከመምጣቱ በፊት ስለተለያቸው ሴት የፍቅር ጓደኞቹ ነገረኝ። የወንድ ጓደኛ እንዳለኝም ሲጠይቀኝ ስለ ዮሐንስና ስለተለያየንበት መላቅጡ የጠፋበት መንገድ ነገርኩት። ከፒየር ጋር ስሆን በአብሮነቱ በጣም ደስተኝነት ይሰማኛል። ከእርሱ ጋር ማውራት አእምሮዬን ካለሁበት ገሃዳዊ እውነታ ቢያንስ በጊዜያዊነት ያወጣዋል። ጊዜው ሲሄድ ፒየር ከኔ ጋር የሚሆንባቸውን ሰበብ አስባቦች መፈላለግ አበዛ። የሚበላ ያመጣልኛል። ወደ ምንጭ ውሃ ልቀዳ ሲሄድ ጥበቃ ያደርግልኛል። የማነባቸውን መጽሐፍትም እየያዘልኝ ይመጣል። ጓደኞቹ ስለዚህ ጉዳይ ቢቀልዱበትም በእኔ በኩል ምንም ግድ አልሰጠኝም። በዘር ጭፍጨፋው የማይሰቃይ ጓደኛ ማፍራቴ ለእኔ እፎይታ ነው። ተስፋዎቼንና ህልሞቼን ለእርሱ መንገርም እንደገና ሰው እንደሆንኩ እንዲሰማኝ አደረገልኝ። አንድ ቀን ፖል የተባለው የፒየር ጓደኛ ይህ ወጣት ወታደር በእኔ ፍቅር እንደተነካ ሲነገረኝ አሳቀኝ። ልብሶቼን አልቀየርኩ ለ3 ወራት ያህል፣ ገላዬን እንኳ በአግባቡ አልታጠብኩ። አይ ፒየር፣ ፒየር እኮ ሁሌ ስላንቺ ነው የሚያወራው ሲል አረጋገጠልኝ። በዚህ ሁሉ ነገር ውስጥ ብታልፍም ልቧ ክፍት ነው፣ ሳቂታነትና ጨዋታ አዋቂነትም አላት ይላል። አይ ምን ነው በል እንዲህ ስትቀልዱብኝ ጨዋታ አዋቂ መባል ይነሰኝ አልኩት። ወዲያውኑ ግን ፖል ቀልዱን እንዳልሆነ ገባኝ። ፒየር በፍቅሬ ተቃጥሎ ኖሯል። በዚህ የፍቅር ገጠመኝ ኩራት ቢሰማኝም ፍላጎት አልነበረኝም። ቤተሰቤን አጥቻለሁ። የጦርነቱን መጨረሻ ለማየት በቃ እንደሆነ እንኳ እርግጠኛ አይደለሁም። ዮሐንስ እንደዛ ከጣለኝ በኋላ በፍቅር ተስፋ ቆርጫለሁ። ያም ሆኖ ፒየር የተሰበረ ልቤ ሌላ ሰው ድጋሚ መውደድ መቻሉን እንድገነዘብ ረዳኝ። በዛ ምሽት እየተጣራ መጥቶ ለእግር ጉዞ ሽርሽር እንዳካሄደው ሲጠይቀኝ ፍቅሩን በእኔ ላይ እንዳያባክን ልነግረው ወሰንኩ። እርሱ ግን ከልቡና በፍቅር ሲናገር ያልተዘጋጀሁበት ነገር በመሆኑ አስደነገጠኝ። ኢማኪዩሌ፣ በእውነት ለመናገር ከጓደኛ በላይ ሆነሽብኛል ሲል ከልቡ ነገረኝ። በጣም ልዩ ሰው ነሽ። ጭፍጨፋው፣ ህመሙ፣ በዙሪያችን ያለው አመፅ ሁሉ ባለሽበት ሁኔታ ልትሰሚ የምትፈልጊው የመጨረሻው ነገር ይህ ነው።
ግን እንደው ካንቺ ፍቅር የያዘኝ ይመስለኛል። አብሮነትሽን እፈልጋለሁ። ያን ሁሉ ሰዓት ሽርሽር ስናደርግ ብዙ እንዲናገር ብጠብቀውም ይችን ብቻ ተናግሮ ዝም በማለቱና ያን ያህል ግልጽ በመሆኑ አስገረመኝ። ፒየር ስል በዝምታ መለስኩለት። ልቤ በሰቆቃ ተሞልቷል። አሁን በልቤ ውስጥ የቀረችው ስፍራ ለፈጣሪ ብቻ የምትሆን ነች። በፍቅር መውደቅን ላስበው አልችልም። ወደፊት ለሚገጥሙኝ ፈተናዎች መስጠት ያለብኝን አትኩሮ ማጣት የለብኝም። ራሴን መንከባከብ እኮ ይኖርብኛል። እጄን ያዝ አደረገኝና የምናገረው እኮ ከልቤ ነው። እወድሻለሁ፣ አሁንም እንከባከብሻለሁ። ከአንቺ ጋር መሆን እፈልጋለሁ። ላጣሽ አልፈልግም። ያን ያህል አውጥቶ በመናገሩ ትንሽ ተገርሜያለሁ። በፈጣሪ ፈቃድ ሳይሆን በአጋጣሚ የተገናኘን ሆኖ ተሰምቶኛል። ጌታዬ ዮሐንስን ለእኔ የፈቀደልኝ ሰው እንዳልሆነ እንዳሳወቀኝ ሁሉ አሁን ፒየርንም እንደማይሆነኝ እያሳወቀኝ ነው። ይህን ጥያቄ በአዎንታ መቀበል ያለብኝ አይመስለኝም። ዝግጁ ስሆን ፈጣሪ ፍቅረኛ እንደሚያመጣልኝ ታውቆኛል። ሲያመጣልኝም ምንም አይነት ጥርጣሬም ሆነ ማመንታት አይኖርም። አይ ፒየር፣ አይ አይሆንም። አሁን ልቤ ከቆሙት ይልቅ ከሞቱት ዘንድ ነው። ማልቀስ እንኳ ገና አልጀመርኩም። እየየም ሲደላ ነው። ጓደኝነትህ ለእኔ ትልቅ ነገሬ ስለሆነ ላቆየው እፈልጋለሁ። ስለዚህ እባክህን እንዲሁ ጓደኛሞች እንሁን። አውቃለሁ አለ በብስጭት። እንግዲህ ልብሽን ማግኘት ካልቻልኩ እየወደድኩሽም መለያየታችን ግድ ነው። እንዲሁ እንደዋዛ ደህና ሁኚ ልበልሽ። በይ ደህና ደሪ ሆዴ። ዘንበል ብሎ ጉንጬ ላይ ሳመኝና አስደነገጠኝ። የእሱ አሳሳም አስደነገጠኝ። ልቤ መታ፣ እንደ ሰም ሲቀልጥ ታወቀኝ። ዓይኔን ጨፍኜ ሙቀት ህመሜንና ብስጭቴን አስረሳኝ። ፒየርም ሌሎችን ወታደሮች ለመቀላቀል ሾር ብሎ ሲሄድ ፈገግታዬ እየከሰመ ሄደ። የቀረኝ ብቸኛ ነገር እንዳደረግክ አድርገኝ ብዬ ሁሉን ነገር ለፈጣሪ መተው ነው። ላይሆንልኝ ነገር ለወንድሜ ለኤማይብል በሕይወት እንዳለሁ ላሳውቀው ፈለግኩ። ግን ምንም አይነት የመልእክት መላላኪያም ሆነ የስልክ አገልግሎት የለም። የስልክ ቁጥሩም ሆነ የምከፍለው ገንዘብ የለኝም። ኤማይብል 5000 ኪሎ ሜትር ያህል ርቆ ሴኔጋል እየተማረ ስለሆነ እዚያው እንዲቀር ተመኘሁ። ወደ ሩዋንዳ ከተመለሰ እንደ ተቀረው ቤተሰቤ ሁሉ እሱም ይሞታል። ስለዚህ መልሼ የማገኘው ጦርነቱ ሲያልቅ ይሆናል። ግን መቼ ይሆን ጦርነቱ የሚያልቀው? ፈረንሳውያኑ ያሉን ብቸኞቹ የወሬ ምንጮች በእጅጉ ወደ ተጨናነቀው ምሽጋችን የሚመጡ አዳዲስ ገቢዎች ናቸው። በሐምሌ መጨረሻ አካባቢ ቱትሲዎቹ የሩአጋ አማጽያን በሰሜን ድል ማድረጋቸውን ሰማሁ። በምስራቅና በደቡብ ግን ጦርነቱ ቀጥሏል። ፈረንሳውያኑ በበኩላቸው እኛ ያለንበትን ምዕራብ ሩዋንዳን የኪቩ ሐይቅንና ዳርቻና የዛይርን ድንበር ጨምሮ ተቆጣጥረዋል። ለእኛ ጥሩ ዜና ቢሆንም ሁኔታው አሁንም እጅግ አደገኛ ነው። በመቶ ሺዎች የሚቆጠሩ ሁቱ ስደተኞች የኪቩ ሐይቅን ለመጠጋትና ወደ ዛይር ለማምለጥ በመሞከር ላይ ናቸው። በየቀኑ አዳዲስ የተረፉ ቱትሲዎች በራችን ላይ ይመጣሉ። ወደ ምሽጉ ከደረስኩ ጀምሮ በ3 ሳምንታት ቁጥራችን ከተወሰኑ ደርዘኖች ወደ 150 ገደማ አድጓል። እኔም የስደተኞቹን ታሪክና የጤና ሁኔታ እጽፋለሁ። ብዙዎቹ ስደተኞች አንድም እጅና እግሮቻቸውን አጥተዋል፣ አሊያም በሌሎች አይነት አሰቃቂ ግርፋቶች ሳቢያ ቋሚ አካላዊ ጉዳቶች ደርሰውባቸው በጽኑ ቆስለዋል። ብዙውን ጊዜ ቁስሎቻቸው ክፉኛ የተመረዙ ስለሚሆኑ እንደማይድኑ አውቃለሁ። እጅና እግሮቻቸውን ያላጡትም ቢሆኑ አብዛኛውን ጊዜ የሚመጡት የሚወዱትን በማጣት በሐዘንና በአእምሯቸው በተቀረጸው ሽብር ምክንያት አብደውና ራሳቸውን ስተው ነው። በምሽግ ውስጥ ካስቸገሩኝ ነገሮች አንዱ የወላጅ አልባዎች ነገር ነው።
ለአብነት ዕድሜያቸው 3ና 4 ዓመት የነበረውን ከኪጋሊ ወደኛ የመጡትን ወንድማማቾች ፈጽሞ አልረሳቸውም። ገዳዮቹ ሲደርሱ ወላጆቻቸው በቤታቸው ኮርኒስ ላይ ይደብቋቸዋል። ወላጆቻቸው ሲገደሉ ልጆቹ ግን ከተወሰኑ ቀናት በኋላ በደግ ሁቱ ጎረቤቶቻቸው ተገኙ። እነርሱም ወደ ደቡብ ጦርነቱን ለማምለጥ ሲመጡ አመጧቸው። ሰዎቹ ልጆቹን ለመውሰድ አዳጋች ወደሆነ ወደ ዛይር ሊሄዱ መሆኑን በመግለጽ ለፈረንሳውያን ወታደሮች ይሰጧቸዋል። ወታደሮቹም በአንዳንድ ምክንያት ሰበብ የልጆችንም ሆነ የጎረቤቶቻቸውን ስም አልጻፉም። ክፍል 11 ይቀጥላል።